ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ይሁን አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ብያላችሁበት አላህ ይጠብቃችሁ። የነቢዩላህ ሉጥ አለይሂ ሰላም ታሪክ ክፍል 2 ካቆምኩበት እቀጥላለሁ። ሉጥ ይህንን መልእክት ሲሰሙ ተደሰቱ ወይንስ አዘኑ የሚለው ጋር ነበር ያቆምኩት። ስለ ሁኔታውም አላህ ሱብሓነሁ ወተዓላ በሁድ ምዕራፍ ውስጥ እንዲህ ይላል። መልእክተኞቻችን ሉጥን በመጡ ጊዜ በእነሱ ምክንያት አዘነ፣ ልቡም በእነሱ ተጨነቀ። ይህ ብርቱ ቀን ነውም አለ። ሱረቱል ሁድ 77። ሉጥ ዓለይሂ ሰላም ዛሬ አስቸጋሪ ቀን ነው አሉና ፈጥነው ወደ እንግዶቹ ሄዱ። እንግዶቹን ሲያዩ ለሰዶም ሰዎች መጥፎ ተግባር እንዳያጋልጡ በመፍራት ይበልጥ አዘኑ። ሉጥ እንግዶቹን ከየት እንደመጡ ጠየቋቸው። መልስ ሰጧቸው። ወደየት እንደሚሄዱም ጠየቋቸው፣ ግን መልስ አልሰጧቸውም ነበር። ይልቁንም በእንግድነት እንዲቀበሏቸው ጠየቋቸው። ሉጥ ዓለይሂ ሰላም እንግዶቹን ለማስተናገድ ስስት አልነበረባቸውም። ነገር ግን መላእክት መሆናቸውን ስላላወቁ የመንደሩ ሰዎች አስጸያፊ ተግባራቸውን እንዳይፈጽሙባቸው ፈርተው ነበር ያዘኑት። ከዚያም ፊት ለፊት እየመሩ እንግዶቻቸውን አስከትለው ወደ ሰዶም መንደር ገቡ። በመንገድ ላይ እያሉ ሉጥ ዓለይሂ ሰላም ቆም አሉና ከዚህ አገር ሰዎች አስጠነቅቃችኋለሁ፣ በመሬት ላይ እንደነዚህ ሰዎች ቆሻሻ ሰው የለም አሏቸው። መላእክቱም ሉጥ በሰጧቸው ማስጠንቀቂያ ላይ ምንም አስተያየት ሳይሰጡ ዝም ብለው መንገዳቸውን ቀጠሉ። ሉጥ ዓለይሂ ሰላም ለእንግዶቹ ይህንን ያሏቸው ከሰዶማውያን ዓይን እንዲርቁ ፈልገው ነበር። እንግዶቹ ግን ምንም ሳይናገሩ ጸጥ ብለው ቆዩ። በዚህን ጊዜ ሉጥ ዓለይሂ ሰላም ወደ ሰዶም መንደር በሌሊት ተደብቀው እንዲገቡ ጠየቋቸው። እንግዶቹ ይህንን ተቀብለው ማንም ሳያያቸው ከሉጥ ጋር በመሆን በሌሊት ወደ ከተማዋ ገቡ። ሉጥ ዓለይሂ ሰላም እንግዶቹ ሌሊት ገብተው ጧት ጎህ ሲቀድ ማንም ሳያያቸው ይወጣሉ በሚል አስበው ነበር።
ሉጥ ዓለይሂ ሰላም አሁን ካሁን መጥፎዎቹ ሰዎች እነዚህን እንግዶች እንዲያዩባቸው እየተጨነቁ ከአራቱ እንግዶቻቸው ጋር እንደምንም ወደ ቤታቸው ገቡ። ከመንደሩ ሰዎች ማንም አላያቸውም ነበር። ነገር ግን በቤት ውስጥ የነበረችው ከሃዲዋ ሚስታቸው እንግዶቹን እንዳየች ተደብቃና ድምጿን አጥፍታ ከቤት ወጣች። የሉጥ ዓለይሂ ሰላም ሚስት በፍጥነት ወደ ሰዶማውያን በመሄድ በሉጥ ቤት ከሰዶም ያልሆኑ እንግዶች እንዳሉ ነገረቻቸው። ብልሾቹ ሰዎች ይህንን ሲሰሙ ተደስተው እየተጠራሩ ወጡ። ከዚያም በአንድ ላይ ተሰብስበው ወደ ሉጥ ቤት አመሩ። ሉጥ ዓለይሂ ሰላም ማን እንደነገራቸው ሲያስቡ ሚስታቸው ቤት ውስጥ አልኖረችም። ሲያስቡ ሚስታቸው ቤት ውስጥ አለመኖሯን አወቁ። ሐዘናቸው በጣም ጠና። ከየአቅጣጫው የተሰበሰቡ ሰዶማውያን የሉጥን ቤት ከበቡ። ቀጥሎም በሩን መቆርቆር ጀመሩ። ሉጥ ዓለይሂ ሰላም ምን እንደፈለጉ ጠየቋቸው። በፊታቸው ላይ መጥፎ ነገር ይነበብ ነበር። ሉጥ ዓለይሂ ሰላም ተንኮለኞችን ለመመለስ ቢሞክሩም አልቻሉም። ከዚያም ህዝቦቼ ሆይ፣ እኚህ ሴቶች ልጆቼ ናቸው። እነሱ ለእናንተ ይልቅ በጣም የጸዱ ናቸው። አግቧቸው፣ አላህንም ፍሩ፣ በእንግዶችም አታሳፍሩኝ። ከእናንተ ውስጥ ቅን ሰው የለምን? ሱረቱል ሁድ አንቀጽ 78 በማለት አናገሯቸው። ሉጥ ዓለይሂ ሰላም ሰዎቹ ሐራምን ትተው ወደ ሐላል እንዲዞሩ መንገድ ቢያሳዩአቸውም አሻፈረኝ በማለት መጥፎ የመስራት ፍላጎታቸውን ለማሳካት መሞከራቸውን ቀጠሉ። በዚህን ጊዜ ሉጥ ዓለይሂ ሰላም በራቸውን ዘጉ። ሰዎቹም በሩን በኃይል ነቀነቁት። ሉጥ ዓለይሂ ሰላም በሁኔታው ተስፋ ቆረጡ። በእናንተ ላይ ለእኔ ኃይል በኖረኝ ወይንም ወደ ብርቱ ወገን ቢጠጋ ኖሮ የሚሰራውን በሰራሁ ነበር። ሱረቱል ሁድ ቁጥር 80 አሏቸው። ሉጥ ዓለይሂ ሰላም የተንኮለኞችን ክፋት ለመከላከል በቂ ኃይል በነበረኝ ብለው ተመኙ። በዚህን ጊዜ መልአኩ ጅብሪል ቆመና ይህንን የሉጥን ሁኔታና እንግልት የተመለከቱት በወጣቶች የተመሰሉት መላእክቶች ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውንም አክለው ነገሩት። አንደኛው ጅብሪል፣ ሁለተኛው ሚካኤል፣ ሶስተኛው ኢስራፊል፣ አራተኛው መለከል መውት ነበሩ። በመጨረሻም ይህችን ከተማ ሊያጠፏት እንደሆነና ሉጥ ቤተሰቦቹንና ተከታዮቹን ሁሉ ሰብስቦ ሱብሂ ሰዓት ከተማይቱን ለቆ እንዲወጣ አዘዙት።
በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለ ህዝቡ በሩን ሊገነጥል ተቃረበ። ያን ጊዜ ጅብሪልም አላህን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። አይኖቻቸውም እዛው መፍሰስ ጀመሩ። ጧት ሲነጋ ሉጥን እንደሚገድሉ እየዛቱ ሁሉም ከበሩ እየተተራመሱ ሄዱ። ከዚያም ሉጥ አለይሂ ሰላም መላእክቱን መቼ ነው እነዚህን ህዝቦች የምታጠፉ አሏቸው። እነሱም ሱብሂ ላይ ነው አሉ። ሉጥም አሁኑኑ ብታጠፏቸውስ ሲሏቸው መላእክቶችም እንዴ ሱብሂ ቅርብ አይደል እንዴ አሉ። በነጋታው ሉጥ ተከታዮቹን ቤተሰቦቹንና አመፀኛዋ ሚስቱን ይዞ ከመቅሰፍቱ ሽሽት ከከተማይቱ መውጣት ጀመረ። ሲወጣም ተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዙሮ ማየት እንደሌለበት አስጠንቅቆ ተናገረ። አሁንም ጉዞ ጀምረዋል። መላእክቱ እዛው ከተማ ውስጥ ናቸው። ሉጥ አለይሂ ሰላምና ተከታዮቹ ከተማይቱን ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና ራሷን ለሁለት ከፈለላትና የመቅሰፍቱ ሰለባ ሆነች። አላህም ይህንን ዘግናኝ ክስተት ሲተርክ እንዲህ ይላል። ትእዛዛችንን በመጣ ጊዜ የከተማይቱን ላይዋን ከታች አደረግን፣ ገለባበጥናት። ተከታታይም የሆነ የሸክላ ድንጋይ በእርሷ ላይ አዘነብን። ሱረቱል ሁድ። እንዴት አድርጎ እንደገለባበጣቸው ታውቃላችሁ? መጀመሪያ ጅብሪል አለይሂ ሰላም ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም ከተማይቱን ከነ ህንፃዎቿ ነቅሎ ወደ ሰማይ ከፍ ካደረገ በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ አለይሂ ሰላም ከነ ተከታዮቹ ብዙ ርቀት ከተጓዙ በኋላ ሱዒር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት እድሜው ባይሰፍርም እዛው ሱዒር ላይ ሕይወቱ አልፏል። አለይሂ ሰላቱ ወሰላም። የነቢዩላህ ሉጥ አለይሂ ሰላም ታሪክ እዚሁ ተፈጸመ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።